126ኛው የአድዋ የድል በዓልን በማስመልከት በዚህ በተባበሩት አረብ ኤሚሬቶች ዱባይ ከተማ የኢትዮጵያ ቀን እየተከበረ ነው የሚገኘው። ከሀገሪቱ የተለያዩ አካባቢዎች የተውጣጡ ኢትዮጵያውያን በዚህ በዓል ላይ ለመታደም እዚህ ተገኝተዋል። ስሜታቸው ምን ይመስላል የሚለውን ደግሞ ከእነሱ ጋር ቆይታ አድርጌ ጠይቃቸዋለሁ።
እውነት በዓሉ በጣም በጣም ደስ የሚል በዓል ነው። ያው እንደ ኢትዮጵያም ባይሆን በከፊል እንግዲህ እያየነው ነው። ዛሬ እንግዲህ የአድዋ በዓል የ126ኛ ዓመቱን በደማቅ ሁላችንም አንድ ሆነን መከፋፈል ሳይኖር እያከበርን ነው። በጣም ደስተኛ ነኝ። ሁሌም ኢትዮጵያ ወደፊት።
አድዋ በጣም ደስ ይላል። አድዋ አባቶቻችን ለእኛ ሲሉ ደማቸውን ስጋቸውን ያፈሰሱበት፣ ደማቸውን የቆረሱበት ሁሉ ነገራችን ነው አድዋ።
የአድዋ ድል በዓል በሰላም አደረሳችሁ አደረሰን። በተባበሩት አረብ ኤምሬትስ በዚህ በተለይም በዱባይ ኤክስፖ 2020 አልዋሰል በሚባለው ትልቁ አዳራሽ ኢትዮጵያ ዛሬ በጣም ከፍ ብላ በዓለም አደባባይ እየታየች ነው። በርካታ የዓለም ዜጎች በዚህ አደባባይ ይገኛሉ። አድዋ ምንድን ነው? አድዋ መቼ ተሰራ? በነማ ተሰራ? የሚለው ታሪክ እየተገለጠ ያለ ነው። እንግዲህ ጥንት አባቶቻችን ዘር፣ ሃይማኖት፣ ቀለም፣ ቋንቋ፣ ብሔር ሳይለያቸው ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን ተጠራርተው በእምዬ ምኒልክ ጠሪነት፣ በእቴጌ ጣይቱ አሳላጭነት፣ በነ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ የጦር መሪነት፣ በነ አሉላ አባነጋ አዋጊነት፣ በነ ፊት አውራሪ ገበየው መድፍ ተኳሽነት አገራችን ከጥንት ከዚህ ከፋሽስት ኢጣሊያ የካቲት 23 ቀን 1888 ዓመተ ምህረት ድል ያገኘንበት ነው። ምንም ኮሎኒ ካልመጣባት ወይም ካልተያዘች ሀገር በመሆናችን ዛሬ ኮርተን የድል ቀናችንን እናከብራለን። ድል ድል!
ዛሬ የአድዋ ድልን በዓል በዚህ በታላቅ ሁኔታ እንድናከብር የረዱን ታላላቅ አባቶቻችንን እናመሰግናለን። ይህንን እንድናደርግ ለረዱን ለኢትዮጵያን ውድ ልጅ ሰማዕቶቻችን አባቶቻችን ለእምዬ ምኒልክ፣ ለነ ባልቻ አባ ነፍሶ፣ ለአጤ ለእቴጌ ጣይቱ፣ ለሁሉ ነገስታቶቻችን ዛሬ ድረስ ላሉት መልካምም ክፉም ላሳለፉ ውድ ኢትዮጵያን ነፍሶቻቸውን ስጋቸውን ገብሮ አጥንታቸውን ከስክሶ ኢትዮጵያ ሀገራችንን በድል እንድንቆም ለረዱን።
የ126ኛው የአድዋ ድል በዓል በዚህ በዱባይ እንግዲህ በተለያዩ ዝግጅቶች እየተከበረ ነው የሚገኘው። በርካታ ኢትዮጵያውያን በዚህ ተገኝተዋል። በተለይ ደግሞ 2020 ዱባይ ኤክስፖ ጋር ተያይዞ ነው ይህ በዓል እየተከበረ የሚገኘው። የኢትዮጵያ ቀንም እንዲሁ በየዓመቱ ታስቦ ነው የሚውለው። በዚህ ቦታ እንግዲህ ትንሿ ኢትዮጵያ የምትተዋወቅበት፣ የሀገር ገጽታ የሚገነባበት፣ የተለያዩ የባህል ትውፊቶቻችን እየተስተዋወቁ የሚገኙበት መድረክ ነው እየተካሄደ የሚገኘው።